ሰላም ጤና ይስጥልን፣ እንደምን ውላችኋል ውድ ተከታታዮቻችን፣ ይህ የኢትዮጵያ ድምፅ ነው። የታህሳስ 15 ቀን 2017 ዓ.ም የኢትዮጵያ ድምፅ ዜናዎች ከኢሳት ጀምረው ወደ እናንተ መድረሳቸውን ይቀጥላሉ። ዋና ዋና ዜናዎቹን በማስቀደም እንጀምራለን። ኢትዮጵያ የሶማሊያ መንግስት ያቀረበባትን ክስ መሰረተ ቢስ ነው ስትል አጣጣለች። የሱዳን ጦርነት ሸሽተው ወደ ሀገር ውስጥ የገቡ ኢትዮጵያውያን ቁጥር ከ58 ሺህ በላይ መድረሱም ተነግሯል። በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ጊቤ ወረዳ በሚገኙ 12 ቀበሌዎች ካለፈው ዓመት ጀምሮ በመንግስት ስር እየተዳደሩ እንዳልሆነ ዋዜማ አስነብቧል። በድሬዳዋ ከተማ ዋና ዋና መንገዶች ከየካቲት ጀምሮ የትናንሽ ባጃጆች አገልግሎት እንደማይኖር ዋዜማም ያስነበበን ዜና ነው። ይህንም ዜና የምንነግራችሁ ይሆናል። አሜሪካ ዜጎቿ ከቤላሩስ በአስቸኳይ እንዲወጡም ትዕዛዝ ስለማስተላለፏም ከምንነግራችሁ የባህር ማዶ ዜናዎቻችን መካከል ይገኝበታል። ቀዳሚ ወዳደረግነው ዜናችን አልፈናል። ኢትዮጵያ የሶማሊያ መንግስት ያቀረበባትን ክስ መሰረተ ቢስ ነው ስትል አጣጣለችም። የውጭ ጉዳይ ሚኒስትር ባወጣው መግለጫ የሶማሊያ የውጭ ጉዳይ ሚኒስትር የኢትዮጵያ ኃይሎች በሶማሊያ ብሔራዊ ጦር ላይ ጥቃት አድርሰዋል በሚል ያቀረበው ክስ አጣጥሏል። ድርጊቱ የተፈጸመው ኢትዮጵያ ኃይሎች ሳይሆን የሁለቱ ሀገራት ግንኙነት ለማበላሸት በሚፈልጉ ሶስተኛ ወገኖች የተፈጸመ ነውም ብሏል። ኢትዮጵያ መሰል ትንኮሳዎችና የሁለቱን ሀገራት ግንኙነት የሚያበላሹ ድርጊቶችን ለመከላከል ቁርጠኛ መሆኗን አረጋግጣለች። የሶማሊያ መንግስት ባወጣው መግለጫ ዲሎዶ በተባለው የጁባላንድ ከተማ የኢትዮጵያ ኃይሎች ጥቃት ፈጽመዋል ሲል መውቀሱም የሚታወስ ነው። የሶማሊያ የውጭ ጉዳይ ሚኒስትር በሶማሊያ ዶሎ ከተፈጠረ ክስተት ጋር በተገናኘ የኢትዮጵያ ጦር መክሰሱም እንዳሳዘነውም ገልጿል። የሶማሊያ ጉዳይ ሚኒስትር በትላንትናው ዕለትም ባወጣው መግለጫ የኢትዮጵያ ኃይሎች ከአንድ ቀን በፊት በጊዶ ግዛት የምትገኘውን ዶሎ ከተማ አቀጣጥለዋል ሲሉም ከሶ ነበረ። በዚህ ጥቃትም የሶማሊያ ጦር ደህንነትና ፖሊስ ተቋማት ጉዳት እንደደረሰባቸው እንደዚሁም በሶማሊያ ጦር አባላት የሞትና የአካል ጉዳት መድረሱ ሚኒስቴሩ በመግለጫው ጠቅሶም ነበረ። ይህንም ተከትሎ የኢትዮጵያ የውጭ ጉዳይ ሚኒስትር ባወጣው መግለጫ ሶማሊያ ያቀረበችውን ክስ እውነት የለውም ብሏል። ሚኒስቴሩ እንደገለጸው ክስተቱ የፈጠረው ኢትዮጵያና ሶማሊያ በወደብ ስምምነት ምክንያት ተበላሽቶ የነበረው ግንኙነታቸውን ለማደስ የሚያደርጉትን ጥረት ለማወክ በሚሹ አካላት ነው ብሏል። የሱዳን ጦርነት ሸሽተው ወደ አገር ውስጥ የገቡ ኢትዮጵያውያን ቁጥር ከ58 ሺህ መድረሱ ተነገረ። ከተመላሽ ኢትዮጵያውያን በተጨማሪም ከ84 ሺህ በላይ ሱዳናውያን መግባታቸውንም የምዕራብ ጎንደር ዞን ለኢትዮ ኤፍኤም ተናግሯል። ዞኑ በጸጥታ ችግር ምክንያትም የሰብአዊ እርዳታ አቅርቦት መስተጓጎልም ተነግሯል። በምዕራብ ጎንደር የአደጋ መከላከልና ቅድመ ማስጠንቀቂያ ኃላፊ አቶ ዘላለም አበበ አሁንም ድረስ በየቀኑ ከሱዳን የሚገቡ ዜጎች እየገቡ ነውም ብለዋል። በሁለቱ የሱዳን ጀኔራሎች መካከል የተለኮሰው ጦርነትም በመሸሽ ከ58 ሺህ በላይ ኢትዮጵያውያንና ከ84 ሺህ በላይ ሱዳናውያን ወደ ኢትዮጵያ መግባታቸውም ነው የተናገሩትም። ሱዳናውያንና የሶስተኛ ወገን ስደተኛ ወገኖች የሚያስተዳድሩት የዓለም አቀፍ ድርጅቶች መሆናቸው የሚናገሩት አቶ ዘላለም ገና አሁንም እየገቡ መሆናቸውንም ይናገራሉ። ነገር ግን ተመላሽ ኢትዮጵያውያን የሚደረገው ድጋፍ በመቆሙ ችግር እንደተፈጠረባቸው አሳውቋል። በሱዳን ካለው ግጭት በተጨማሪም በአካባቢው በተከሰተው የጸጥታ ችግር ምክንያትም የዞኑ ነዋሪዎችም ከፍተኛ ችግር ውስጥ እንደገቡም ተናግረዋል። አብዛኛዎቹ ስደተኞችና ተመላሽ ኢትዮጵያውያን ወደ ተለያዩ አካባቢዎች ቢሄዱም ነገር ግን ከ23 ሺህ በላይ የሚሆኑ ደግሞ አሁንም በመጠለያ ውስጥ እንደሚገኙም አረጋግጧል። በመሆኑም የሚመለከታቸው የመንግስት አካላት አስቸኳይ ድጋፍ እንዲያደርጉም ጥሪያቸውን አቅርበዋል። በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ጊቤ ወረዳ በሚገኙ 12 ቀበሌዎች ካለፈው ዓመት ጀምሮ በመንግስት ስር እየተዳደሩ እንዳልሆነ ተነግሯል። በመንግስት በ12ቱም ቀበሌዎች ከ2016 በጀት ዓመት ግብር አለመሰብሰቡንና የፖሊስ መዋቅሩ መደበኛ የጸጥታ ማስከበር ስራው እንደማያከናውን ነው ያገኘነው መረጃም የሚጠቁመው። የቀበሌዎቹ የመንግስት መዋቅር የፈረሰው ማህበረሰቡ መንግስት የወረዳ ጥያቄዎች አልተቀበለም በማለት ተቃውሞ ማሰማቱን ተከትሎ እንደሆነ ማሳውቋል። በቀበሌዎቹ ውስጥም የሚገኙ መምህራንና የጤና ባለሙያዎች ከደሞዝ ጋር በተያያዘ ያነሱት ጥያቄ ምላሽ ባለማግኘቱ ትምህርት ቤቶች ተዘግተውም ነበረም ተብሏል። የጤና ጣቢያዎች አገልግሎትም ተስተጓጉሎ መቆየቱም ተነግሯል።
በድሬዳዋ ከተማ በዋና ዋና መንገዶች ከየካቲት ጀምሮ የትናንሽ ባጃጆች አገልግሎት እንደማይኖር ተጠቆመ። ትናንሽ ባጃጆች በከተማ የኮንትራት አገልግሎት ብቻ በመስጠት ህብረተሰቡን ለከፍተኛ ወጪ እየዳረጉት እንደሆነ የከተማ አስተዳደሩ ኃላፊዎች ተናግረዋል። ይህንንም ተከትሎ ባጃጆቹ ከእንግዲህ በከተማ የሚሰጡት አገልግሎት በውስጥ መስመሮች ብቻ እንዲሆን እንደሚደረግም ኃላፊዎቹ ተናግረዋል። በአዲስ አበባ ቤት ሰራተኞችን ያለ እረፍት ረጅም ሰዓታት የሚያሰሩ አሰሪዎች እንዳሉ ተጠቆመም። የሴቶች ህጻናትና ማህበራዊ ጉዳይ ነው ይህን ሁኔታም ያረጋገጠው። በአዲስ አበባ የቤት ሰራተኞች ከንጋት እስከ ምሽቱ 4 ሰዓት ማሰራት፣ ያለ ደሞዝ እንደሚሰሩ ማድረግ፣ ህጻናትን የቤት ሰራተኞች የጉልበት መበዝበዝ፣ እረፍትና ምግብ ማጣት፣ ከቦታ ቦታ መንቀሳቀስ አለመቻል፣ ሲታመሙ ሕክምና አለማግኘት፣ ሃይማኖት ተቋም አለመሄድ፣ አድሎና መገለል፣ ጓደኛ መያዝና ማግባት መከልከልና ላልተፈለገ እርግዝናና ውርጃ ከሚደርስባቸው ጥቃትና የሚደርስባቸው ችግር ያሳስባልም ያሳዝናልም ያሉት የከተማዋ የሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ወይንሸት ዘሪሁን ናቸው። የቤት ሰራተኞች ረጅም ሰዓት የምናሰራቸው ማሽን አይደሉም። ተገቢ ረፍት፣ ተገቢ ስራ፣ ተገቢ መብትና ደሞዛቸው መስጠትም ይገባናልም ብለዋል። ኃላፊዋ ይህን የተናገሩት በታዳጊ የቤት ውስጥ አጋዦች የቤት ሰራተኞች ላይ የሚደርስ ጥቃትና ዘመናዊ ባርነት ለመከላከልና በህግ ማዕቀፍ ዙሪያ ከ Hope for Children ጋር ከሚመለከታቸው ባለድርሻ አካላት ጋራም ውይይት በተደረገበትም ወቅት ነው። አድማጮች፣ ከኢትዮጵያ ድምፅ የሀገር ውስጥ ዜናዎቻችን አሁንም ወደ እናንተ መድረሳቸውን ቀጥለዋል። አሁንም ሌሎች ዜናዎቻችን ወደ እናንተ እንነግራችኋለን። በአንድ ወር ከ15 ቀን ውስጥ በአዲስ አበባ አምስት ወንዶች ላይ በተመሳሳይ ጾታ ወሲባዊ ጥቃት እንደተፈጸመባቸው ተነገረ። አዲስ አበባ ከተማ አስተዳደር ሰላምና ጸጥታ አስተዳደር ቢሮ ባገኘነው መረጃ መሰረትም በአዲስ አበባ በአንድ ወር ጊዜ ከ15 ቀን ውስጥም 19 አስገድዶ መድፈር ወንጀል ሪፖርት ደርሶኛል ያለም ሲሆን ከዚህም ውስጥም አምስቱ የተመሳሳይ ጾታ ጥቃት የደረሰባቸውም ናቸውም ብሏል። እነዚህ ጾታዊ ጥቃት የደረሰባቸው ዜጎች ወደፊት ለህብረተሰቡ የምናሳውቅም ይሆናል ብሏል። ከማሳወቅም በተጨማሪም ጥቃት የደረሰባቸው አካባቢም የምናሳውቅ ይሆናል ሲል የከተማው ሰላምና ጸጥታ ቢሮ አረጋግጧል። መዝገበ ጸሎት በብሬል የተሰኘ መጽሐፍ በስጦታ ሊበረከት ነው። በህፃን ሶሊያና ተሾመና በህፃን ሄራን ተሾመ አማካኝነት የተዘጋጀው መዝገበ ጸሎት በብሬል የተሰኘው መንፈሳዊ መጽሐፍ የፊታችን ታህሳስ 27 ቀን 2017 ዓ.ም በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ ከቀኑ 6 ሰዓት ጀምሮ በተዘጋጀው መርሃ ግብር እንደሚመረቅና በዕለቱም የኢየሱስ ክርስቶስ የልደት በዓል በማስመልከት ለተለያዩ ለአይነ ስውራን ማዕከላት በስጦታ እንደሚበረከትም ተገለጸ። አጠቃላይ የምርቃትና የስጦታ መርሃ ግብርን አስመልክቶ የህፃናቱ ወላጅ እናት ወይዘሮ ትዕግስት ካሳ በዛሬው ዕለት ለተለያዩ ሚዲያ ተቋማት በአዝማን ሆቴል በሰጡት መግለጫ ላይ እንደተናገሩትም መጽሐፉ በህፃን ሶሊያና ተሾመና በህፃን ሄራን ተሾመ አማካኝነት በአንድ ወር ውስጥ የተዘጋጀው መዝገበ ጸሎት በብሬል የተሰኘ ለአይነ ስውራን የተዘጋጀው መጽሐፍ ከተመረቀ በኋላ በህፃናቶቹ አማካኝነት ለአይነ ስውራን በስጦታ ለማበርከት ጽኑ ፍላጎት እንዳላቸው አረጋግጧል። የኢትዮጵያ ድምፅ ዜናዎች አድማጮቻችን አሁንም ወደ እናንተ መድረሳቸውን ቀጥሏል። ከውጭ መገናኛ ብዙሃን ወደ ተሰሙ ዜናዎቻችን አልፈናል። አሜሪካ ዜጎቿ ከቤላሩስ በአስቸኳይ እንዲወጡ ማዘዘችም። በምስራቅ አውሮፓዊቱ ሀገር ቤላሩስ የሚኖሩ የአሜሪካ ዜጎች አገሪቱን በአስቸኳይ ለቀው እንዲወጡም ታዟል። የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ በቤላሩስ ያለው ወቅታዊ የፖለቲካ ሁኔታ አስጊ በመሆኑ ውሳኔው ተላልፏልም ብሏል። በተጨማሪም ወደ ቤላሩስ የሚደረግን ጉዞ የአሜሪካ መንግስት ክልከላ አድርጓልም ብሏል። በቤላሩስ የሚገኙ ዜጎች እንዲወጡ ትዕዛዝ ከመስጠቱን ባለፈ ከየትኛውም ቦታዎች ላይ እንዳይሰባሰቡ ማስጠንቅቋል። አሜሪካ ይህ ውሳኔ የወሰነችው ህዝባዊ አመፅ በሚኒስክ ይቀሰቀሳል በሚል ፍራቻ መሆኑን አርቲ ዘግቧል። ውድ ተከታታዮቻችን፣ ለታህሳስ 15 ቀን 2017 ዓ.ም የሀገር ውስጥና የባህር ማዶ ዜናዎቻችን እነኝን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላምን ተመኘን።